አብያዊው በሽታ ጉዳቸው ሲገለጥ ቲያትረኛው ማን ነው? እያደር ቁልቁለቱን የተያያዘው የኢትዮጵያ ፖለቲካ በአብይ ትከሻ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ በሐሳብ ሜዳችን ላይ በወዳጅ ወግ ሐሳብ እያነሳን ሐሳብ የምንጥልበት፣ እንደ ወዳጅ የምንነጋገርበት ሜዳችን ነው። ዛሬም ለሚቀጥሉት ጥቂት ደቂቃዎች እንደ ወዳጅ ሐሳብ እያነሳን ሐሳብ እንጥላለን። የኢትዮጵያ ፖለቲካ ሁሌም እንደምንለው ከክብ አዙሪት የማይወጣ፣ ከበሽታው የማይላቀቅ፣ የያዘው ድዊ አለቅ ያለው፣ በጸበል ቢሞከር ያልለቀቀ፣ ቢቀራበት ወደ ራሱ መመለስ ያልቻለ ሆኖ እየተመለከት ነው ያለንበት ሁኔታ ነው ያለው። ሚዳቆ ዘላ ዘላ ከመሬት እንዲል የትኛውም ካምፕ ላይ ያሉ የኢትዮጵያ ፖለቲከኞች ዘለው ዘለው ከመሬት፣ ሮጠው ሮጠው እዛው አብይ ጋር፣ ተነስተው ፈርጠው እዛው አብይ ጋር ናቸው። ሰሞኑን ጠቅላይ ሚኒስትር አብይ አህመድ ደሴ ላይ ተገኝተው ነበር። ደሴ ላይ ሲገኙ ሁለት እናቶች በእንባ ደከመህ ወይ ሲሉ ጠይቋቸዋል። እስቲ ቪዲዮውን ተመልክተን እንመለስ።
በጣም ደህና ነኝ። በጣም ደህና ነኝ እኔ በጣም በጣም ደህና ባል አታልቅሽ። ደክማለሁ እናንተ እያላችሁ፣ እናንተ እያለ ደክማለሁ። አታስቡ፣ ሁሉ ሰላም ነው። ሁሉ አማን ነው። ወሬ አትስሙ እናንተ።
እዚህ ቪዲዮ ላይ የምንመለከታቸው እናቶች ጠቅላይ ሚኒስትሩ በተለያዩ አካባቢዎች ሲንቀሳቀሱ ሁሉም አካባቢ ላይ እንደሚደረገው እጃቸው ላይ እንመለከታለን፣ ቅጠል ይዘዋል። ሊቀበሉ ከሄዱ ሰዎች መካከል ናቸው እና በቃ በጊዜው ስሜታቸውን መቆጣጠር አልቻሉም። ይህንን ብለዋል። በኢትዮጵያ ፖለቲካ ውስጥ እንግዲህ ይታየህ አንድን ሀገር የሚመራ ጠቅላይ ሚኒስትር፣ ለዛውም እንደ ኢትዮጵያ ያለች በጣም ውስብስብ ችግሮች ያሉባትን ሀገር የሚመራ መሪ 4 ኪሎ ቁጭ ብሎ ምናልባት ቢሳካልኝና ቢሆንልኝ ነገ ወይ ተነገ ወዲያ ተወደ ደሴ ስለምመጣ አብይ ደከመህ ወይ የሚሉ ሁለት እናቶች አዘጋጁልኝ ብሎ አስቦ አዘጋጅቶ ሄዶ ሲተውን ይታያችሁ። እንግዲህ እንዲህ ያለ በሽታ በዘራችሁም አይድረስ። እንደው እንዴት አንድ ጤነኛ ጭንቅላት ያለው አካል በዚህ መጠን እጅግ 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 የወረደ ትንታኔን ለሚዲያ ተከታታዮቹ ያቀርባል? የሁለት እናቶች እንባ፣ የህፃናት ለቅሶ፣ መንገድ ላይ ሮጦ አብይን ለማቀፍ የሚደረግ ግብግብ፣ ጠቅላይ ሚኒስትሩ ሊስትሮ ጋር ቁጭ ማለታቸው፣ ሁሉም ነገር በኢትዮጵያ ውስጥ script ነው። እነኚህ ሰዎች The Simpson የሚለውን የአሜሪካ sitcom እያዩ ነው ያደጉ መሰለኝና ምናልባት The Simpson ን የምታውቁት ከሆነ ብዙ ጊዜ The Simpson ላይ ያየናቸው በርካታ ነገሮች አካል ለብሰው አይተን እናውቃለን። የኮሮና ቫይረስን ጨምሮ የፕሬዚዳንት ዶናልድ ጄ ትራምፕን ምርጫ አካቶ ማለት ነው። እና ይሄ ይቺ ኢትዮጵያ ናት፣ ይቺ ኢትዮጵያ ናት። ሰውየውም አብይ አህመድ ነው። አገሪቱ አሜሪካ፣ መንግስቱም The Simpson አይደለም። ወደ ቀልባችሁ ተመለሱ። ምድር ላይ ያለን ሀቅና እውነታ ምስራቅ አፍሪካ ላይ የሚፈጠርን ጉዳይ ሚሲሲፒ ወንዝ ማዶ ካለ ቅዠት ጋር አታመሳስሉት። እንደ ከፋዮቻችሁ ማሰብ አቁሙ እንጂ፣ እንደ ከፋዮቻችሁ ማሰብ አቁሙ እንጂ። መንግስት በጣም ከፍተኛ ስራ አለበት brother። መንግስት እጅግ በጣም ከፍ ከፍ ያሉ ስራዎች አሉበት። በነገራችን ላይ drama queen እና drama kings ኦች ሁሉም ነገር ድራማ ይመስላችኋል። ኢትዮጵያ ውስጥ ሐሜት ተጽፎ ተነቦ direct ተደርጎ production ተሰርቶለት ተቸብችቧል። ሐሜት በጥቅሉ ጥንቡን ጥሏል፣ ጥንቡን ጥሏል።
ምን ነው በእንቁላሉ ጊዜ በቀጣሽኝ እንድንል በጣም አናሳ አናሳ የሆኑ ሐሜቶችን ይዞ አደባባይ የወጡ የነበሩ ሰዎች ሐሜታቸውን ገዢ ሲያገኙ እንዲህ ገዘፍ ገዘፍ ያለ ለእውነትም የራቀ ሐሳብን ይዘው እየመጡ ነው። በመሰረቱ እንዲህ አይነት ትንታኔዎች ሲቀርቡ መንግስታዊ ስነ ልቦናና የ power አረዳድ ችግር እንዳለ ማሰብ በጣም ወሳኝ ነገር ነው። የኢትዮጵያ መንግስት በጣም ከፍ ከፍ ያሉ የአንበሳ ጉዳዮች አሉበት። በቁንጫ አጀንዳ አትጠመዱ። ለምሳሌ ትላንትና የሶማሊያና የኢትዮጵያ ውጭ ጉዳይ ሚኒስትሮች በቱርክ አደራዳሪነት ድርድር አድርገዋል። መንግስታዊ ስራ ማለት እሱ ነው። የአብይ አህመድ መንግስትን ሊያሳስበው ሊያስጨንቀው የሚችለው ጉዳይ እሱ ነው እንጂ ሁለት እናቶች አለቀሱልኝ አላለቀሱልኝ ብሎ ድራማ ሰርቶ ሄዶ ተውኖ ምናምን። Do you think አብይ አህመድ ሰለሞን ቦንጋለ እንደሆነ ምንን ነው የሚያምህ? ቆየብህ፣ እንደዚህ ቆየብህ። ፖለቲካን በምንድን ነው የሚባለው በተጨባጭ ሀሳቦች፣ ፖለቲካን በሚታዩ ነገሮች፣ ፖለቲካን በመሬት በረገጡ ጉዳዮች መተንተን ሲያቅትህ እንዲህ አይነት የፌስቡክ አጀንዳዎች ላይ ትፈናጠጣለህ። ተራ like መሰብሰቢያን የፖለቲካ analysis አድርገህ አደባባይ ይዘህ ትወጣለህ። ከዛስ ገዢ ደግሞ አለ፣ ገዢ ደግሞ አለ። ያው ይሄ የዝንጀሮ ብሔርተኝነት ግብአት ይሆንና ገዢ አያሳጣህም፣ ገዢ አያሳጣህም። አብዱኪያር ገለመሌ ብሏል። ይሄ ገለመሌ ፖለቲካችሁን ወደዛ ይዛችሁ ገለል በሉ። ጠቅላይ ሚኒስትሩ ኳስ ሲጫወቱ የጠቅላይ ሚኒስትሩን የፔናልቲ ጎል script ነው ይላል። ምን እናመመ brother? በነገራችን ላይ ጠቅላይ ሚኒስትሩ በተረከዝ ፔናልቲ ኳስ ማግባቱን አይደለም ማየት ያለብህ። ጠቅላይ ሚኒስትር አብይ አህመድ በተረከዝ ጠቅ አድርጓቸው ጎል ውስጥ የተቀረቀሩ በጣም ትልልቅ ስብዕና አላቸው ብለን የምናስባቸው እያደር የቀለሉ አብያዊ በሽታ ያጠቃቸው ሰዎች ነፍ ናቸው። ከአብያዊ ኳስ በላይ አብያዊው በሽታ በጣም ብዙ ሰው ረፍርፏል ረፍርፏል። ወንድም አለም ድመቅ ሲል እንደዚህ ነው። ለማሸነፍ ስትፈጠር ሁሉም ይደምቅልሃል። ሲሰምርና ሲያምር ድራማ ነው እያልክ ማልቀስ ከጀመርክ ምናልባት ዘመንን ሙሉ የማያባራ ወይ ደግሞ የማይቋረጥ series ጀምረሃል ማለት ነው። አይን እንዳይዝል ለአንተ ብዬ ነው። አይን እንዳይዝል ለአንተ ብዬ ነው። እውነት ኢትዮጵያውያን ከዚህ ከፍ ያሉ ቢተነተኑ የሚበጁ፣ ቢበለቱ የሚጠቅሙ፣ ቢወሩ ምንድነው ውጤት ሊያመጡ የሚችሉ ጉዳዮች የሉብንም ነበር እንዴ? አሉብን እንጂ፣ አሉብን እንጂ። እጅግ የበዙ፣ እጅግ የላቁ፣ እጅግ የበረከቱ ሀሳቦች አሉብን። ዳሩ ግን ብዙዎቻችን ለነሱ ሀሳቦች ዝግጁ አይደለንም። ለተራ አሉባልታዎች ጆሮዎቻችን ክፍት ናቸው። ለበሬ የወለደ ሀሳቦች ተገዢ ነን። ጠቅላይ ሚኒስትር አብይ አህመድ ከቀድሞ የአፍሪካ እግር ኳስ ተጫዋቾች ጋር እግር ኳስ ሲጫወቱ ጠቅላይ ሚኒስትሩ አይደለም አዲስ አበባ የጠራቸው። በአፍሪካ ህብረት መዲናው አዲስ አበባ ለሚካሄደው የባህል የፋሽንና ምናምን አፍሪካዊ ፌስቲቫል ነው የመጡት። ግን አጋጣሚውን በመጠቀም እጅግ ከፍ ያለ፣ እጅግ የላቀ፣ እጅግ የሚታይ፣ እጅግ መሬት እየረገጠ የቱሪዝም ዲፕሎማሲ ልትለው ትችላለህ። ምናልባት የሌሎች ሀገራት መሪዎች ቢያገኙት ሊጠቀሙት የሚፈልጉትን እድል ተጠቅሟል። ያገኛትን አጋጣሚ ተጠቅሞበታል። አንተ በሌላ መልክ እንድትሳል የምትሻትን ኢትዮጵያ ሌላም መልክ እንዳላት ከምታወራው ጣርና እምባ ትይዩ በጣም በርካታ ነገሮች እንዳላት አሳይቷል። አፍሪካውያኑ የሰጡትን ምስክርነት ማድመጥ፣ መከታተል፣ መስማት በቂ ነው። ግን ሀገሪቷ ላይ አብያዊ በሽታ የሚባል ከባድ ወረርሽኝ አለ። ከመጋቢት 24 2010 ጀምሮ ሲንደባለል የነበረ፣ ምናልባት የማስነጠሳችን ብዛት፣ የቫይረሱ ከፍታ፣ የመንቀጥቀጣችን መጠን ይለያይ ይሆናል እንጂ እንደየድርሻችን የታመምነው፣ እንደየአቅማችን ያስነጠስነው፣ እንደየሁናቴያችን የተነፈራፈርንለት በሽታ ነበረ ነበረ ነበረ። እያደር የሚብስባቸው አካላቶች ደግሞ አሉ። በዚህ አብያዊ በሽታ ውስጥ እንደ ግብአትነት የሚውሉ ነጭ ከፋዮች መኖራቸው ደግሞ ለታማሚዎቹ ሕመም መባስ የራሱን ድርሻ ወስዷል። የራሱን ድርሻ ወስዷል። ከተማ ሲለማ ያስነጥሰዋል። ሰላም ሲመጣ ያመዋል። ሰላም ይጠይቀሃል። ለሰላም እንደራደር ስትል እምቢ ነው የሚለው።
ሰላም ይጠይቀሃል። የሚሰራው ታጥቀው ለሚንቀሳቀሱ ኃይሎች ነው። ስለ ሰላም እናውራ ይልሃል። ግን ሰላም በሰማይ ላይ እንዳለች ላም ታሪኳ እንጂ ወተቷ ባልዲ ባይሞላም ሰላም ብያለው ሰላም ብሎ ላሽ ሲል አይራራም፣ አይራራልም። እንደ ብፅዓት ስዩም በአቦ በስላሴ በገብርኤል ብዬ ምናምን ብለህ ብታስለምነው ባስረሳኝ ብትለው ጠቡን አይረሳልም፣ አይረሳልም። እኔ አይደለሁማ እያለ ነው የሚያዜምብህ እንደ ግርማ ተፈራ ካሳ። ዮሐንስ አይዶል አብስተሻል እንዴ እንዳትሉ እና የ4 ኪሎ ኪሎ ስንት ነው ብሎ የሚጠይቅልን ሰው ብናገኝ በጣም ደስ ይለኛል። 4 ኪሎ ኪሎ ስንት ነው? 4 ኪሎ ኪሎ ስንት ነው? በነገራችን ላይ ሰሞኑን አንድ ቲክቶክ ላይ የተመለከትኳት 4 ኪሎ ለመግባት በጣም ቀላል method የምታሳይ ቪዲዮ አለች። ትንሽ ታዝናናለች። እንዲች ብጋብዛችሁ አይደብረኝም።
4 ኪሎ ለመግባት አስበዋል? 4 ኪሎ ለመግባት እኚህ መንገዶች ይከተሉ። የተለያየ የወታደር እንቅስቃሴ በጫካ ወይም በከተማ ማድረግ ይኖርቦታል። ከዛ 4 ኪሎ ገብተው ደስ ሊሎት ይችላል። ግን ሰው እንኳን 4 ኪሎ ገብቶ ከ20 ኪሎ በታች ከሆነ ለህይወቱ አስጊ ነው። ክብደት ለመቀነስ የሚረዱ የወታደር እንቅስቃሴዎች እነዚህን ይመስላሉ።
አቅ 4 ኪሎ እንደዚህ መግባት የሚቻል ይመስለኛል። የ4 ኪሎን ኪሎ ማወቅ ያስፈልጋል። እኚህን አጀንዳዎች በዚህ መጠን ለማቃለልና በዚህ መጠን ተውኔት ለማስመሰል የሚደረግ ጥረት የ4 ኪሎን ኪሎ ካለማወቅ የሚመጣ ነው። የ4 ኪሎን ኪሎ አለማወቅ ብቻ ሳይሆን ለሽሮ ሜዳ ፍትፍት መፈጥፈጥንም ያካትታል። ከ4 ኪሎ ከፍ ብሎ 5 ኪሎ ገዘፍ ያለ ጥንስስ አለ። ከፍ ስትል 6 ኪሎ የሆነች ነገር ይሸታል። ሽሮ ሜዳ ከሸማኔዎቹ ሰፈር ትይዩ ደግሞ የሚሸመን ነገር አለ። አብዛኛው ትግል በሽሮ ሜዳ ፍትፍት የ4 ኪሎን ሰውዬ ለመጣል የሚደረግ ነው። ሽሮ ሜዳዊ ድራማህን ቀቅለህ ትበለዋለህ እንጂ የምትለውጠው አንዳች ነገር የለም። አንዳች ነገር የለም። ብዙዎቹ የሚገሉት፣ ሰው የሚያፈናቅሉት፣ ሰው ወጥቶ እንዳይገባ ለማድረግ የሚታገሉት ይህን ይህን ላለማየት ነው። እውነትህን ነው ወይ? ምንህን ነው የሚያምህ? አዎ ሰዎች መሞት የለባቸውም። አዎ ሰዎች መፈናቀል የለባቸውም። ለዚህ ደግሞ ሁላችንም ማዋጣት አለብን። ሰላም በአንድ እጅ አጨብጭበህ ከየትም አታመጣው። በቃ ሰላም በአንድ እጅ ተጨብጭቦ ሊፈለግ የሚችል ሊገኝ የሚችል find out የምታደርገው ነገር አይደለም። አትችለውም። በቃ ሰላም በዛ መንገድ ተፈልጎ አይገኝም፣ አይቻልም። ከየት ይመጣል? እንዴት ተብሎስ እንዴት ተብሎስ? እና ጠቅላይ ሚኒስትሩ ነግረዋል። ኧረ በጣም ጥሩ ነን፣ አትሸበሩ፣ በጣም ጥሩ ነው ያለ ነው ብሏል። ወርቁ ሰው ደህና ነኝ ወርቅ ነኝ እንደሚል ልመርቅልህ ይችላል። እና አንዳንድ አካላቶች በቁንጫ አጀንዳ መጨመዳችንን መተው መቻል አለብን። በቁንጫ አጀንዳ እንዳንጠመር ሊያደርጉን የሚችሉ ጉዳዮች ለምሳሌ ሰሞኑን ወደ እናንተ ያደረስነው ኩሩ በኢትዮጵያ ኩራ በኢትዮጵያ ብለን በቀጣይ የነ ምንድነው እነ ጎልድመን ሳክስን ጨምሮ የተለያዩ ዓለም አቀፍ ተቋማት ያወጧቸውን ሪፖርት በዋቢነት በመያዝ ልንደርስበት የምንችለውን ኢትዮጵያዊ ከፍታና ልንደርስበት የምንችለውን ኢትዮጵያዊ ልህቀት በዋቢነት በማስቀመጥ ነው። መስራት ያለብን ለዛ ነው። መሰራት መበጀት ያለብን ለዛ ነው። ለምንና ለማን እንዴት እየተበጀን እንዳለ ግን አላውቅም። አሁን ምን እየሆንን እንዳለ ግን አላውቅም። በጣም ከፍተኛ ጥያቄ ያስከትላል። በድራማ የተካኑ ሰዎች ሁሉ ነገር ድራማ ይመስላቸዋል። መንግስት ስራ ፈቶ ማለት ነው። ምን ነው በዚህ መጠን ሌሎች ሌሎች ስራዎችን ለመፈተሽ ብትሞክሩ፣ ምን ነው በዚህ መጠን ሌሎች ሌሎች ስራዎችን ለማየት ብትጥሩ በጣም ሸጋ ነበር። ግን አንዳንድ አካላቶች ፖለቲካችን ወርዶ እዚህ ደርሷል። እንደምታውቁት አሁን ሄዶ አይዋጋም ዝመት አዛምት ይላል። እንደነገ ምን እንደሚመጣ ማየት ነው። አንዳንድ አካላቶች ጫካ ወርደው የሞቃዲሾ መንግስት ኧረ ዝመትና እናግዝህ ብለው በአደባባይ የባንዳ ጌጥነታቸውን የባንዳ ባለመዋልነታቸውን ባንዳነታቸውን አሳይተው የነበረ ቢሆንም የቪላ ሶማሊያው መንግስት ግን እየተብረከረከና እየተሸበረከ ያለ ነው ይመስለው። መንግስታዊ ስራ ማለት ይሄ ነው። መንግስታዊ ጭንቀት ማለት ይሄ ነው።
ይህን መንግስት መንግስታዊውን ጭንቀት ባለመጨነቅ መክሰስ ማለት ምናልባት በልቶ ካጅነት ሊሆን ይችላል። በልቶ ካጅነት፣ በቃ በልቶ ካጅነት ነው ሊሆን የሚችለው። በጣም ከባድ የሆነ፣ እጅግ አስቸጋሪ የሆነ፣ ልትመልሰውና የሚባለው በቃ መልስ ልታገኝለት የማትችለው ጉዳይ ነው የሚሆነው። እና አንዳንድ አካላቶች ፖለቲካችንን ከዚህ አንጻር መቃኘት ያስፈልጋል። አብያዊ ከፍታ ይህ ነው። እነኚህ ሰዎች እያደር ይዝረከረካሉ፣ እያደር ያንሳሉ፣ እያደር ይቀላሉ። ኢትዮጵያ ግን ወደ ታየላት ከፍታ ትገሰግሳለች። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።